አሰላሙ አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ ውድ ቤተሰቦቼ እንዲሁም ክርስቲያን ወገኖቼ? ሰላም ሰላም ብያለሁኝ። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ እላለሁ ውድ ቤተሰቦቼ ማለት ነው። ባለፈው እንዲህ የሆነች ልጅ ቁርአንን ይዛ እየጨፈረች ማለት ነው። ብዙ ውዝግብ፣ ብዙ ነገር፣ ብዙ ብዙ ያኔ ሲሆን አሁን ደግሞ ይቺ መታ እንግዲህ እኔ የማየው አብዛኛዎቹ የተጨፍሩ የሚያው ጴንጤ ናቸው የሚጨፍሩት አይደለም። ያው መብታቸው ነው። ሁሉም ሃይማኖት ተከባብረን ያለ ነው። ሁላችንም ሃይማኖታችን አገራችን የጋራ ነች። ሁሉም ሃይማኖት እየግል ነው። ሃይማኖቱን ልናከብርለት ይገባል አይደል? አሁን ይቺ እህታችን ሙዚቃ ጨፍራ ሙዚቃ ከፍታ ቁርአንን ይዛ ለምን ለምን ቲክቶክ ላይ ትመጣለች? ሱብሃንአላህ ምን አይነት ለምን ጠብ ትፈልጋላችሁ እህቶቼ ማለት ነው። ለምን እንዴ ቁርአንን ከፈለጋችሁ ቁጭ ብላችሁ አንብቡት፣ ተረዱ። እኔም መጽሐፍ ቅዱስን ታገኘውን በአደብ ቁጭ ብዬ ውስጡ ያለውን ማንበብ ተቻልኩ አነባለሁ አይደል እንዴ? እናንተ ማንበብ ተፈለጋችሁ ውስጡ ምን ይላል፣ ምንድን ነው የተጻፈ ተረዱት። አንድ ሰው መቼም ተምሮ ተረድቶ ነው ወደ ሃይማኖት ማንኛውንም ሃይማኖት ባነበበው መሰረት ነው አይደል የሚሄደው። ሙዚቃ ከፍቼ ግን መጽሐፍን ይዤ እንደዚህና እንደዚህ መጽሐፍ ቅዱስን ይዤ እንደዚህ እንደዚህ ስላልኩኝ የሚመጣ ነገር አለ? ቁጣ ተማንስነሳትና ጠብጫሪ ከመሆን ውጭ አሁን የዚች ልጅ እንግዲህ ባለፈው አይታቸዋል ብዙ ብዙ ሚዲያ ላይ። ይሄ እኮ አግባብ አይደለም፣ ወላሂ አግባብ አይደለም። ቁርአን ሱብሃንአላህ እኔ ምን ብዬ ልናገር እንጃ። እና ይህን የምታስቡ ማለት ነው። ቀደም ሰምቻለሁ ብዙዎቹ ቁርአንን በብሬ ነው የምገዛው፣ ቁርአንን በብሬ ነው የምገዛው፣ እቤት ያለ ማንም የሚከለክለኝ የለም፣ አመጣዋለሁ፣ እንዲህ ይለዋለሁ። ግማሾቹም ይቀዱታል፣ ግማሾቹ ኧረ ተው አላህን ፍሩ፣ ፈጣሪያችሁን ፍሩ፣ ወላሂ ፈጣሪያችሁን ፍሩ። ግዙ፣ ትገዙታላችሁ። በብራችሁ ብር ሄዳችሁ መግዛት ትችላላችሁ። ማንም ይከለክል የለም፣ ይገዛል። ትገዛላችሁ። ታነበባችሁት ደግሞ ሚዲያ ላይ ማውጣታችሁ ሰውን በቃ ህዝብን ለማስቆጣት በቃ አደጋ ለማምጣት እኔ መጽሐፍ ቅዱስን ገዝቼ እውት ይኸው ገዝቼ እንደዚህ አደርገዋለሁ። እኔ ወጥቼ መግዛት እችላለሁ። እዛ ይገዛል ማንኛው ግን ለምን ተከባብረን ክርስቲያን እህቶች አሉ፣ ክርስቲያን ወንድሞች አሉ፣ ሙስሊሞች አሉ። ተከባብረን ይሄ እኮ የሙስሊሙ እህቴ ነው፣ ይሄ እኮ የክርስቲያን እህቴ ነው፣ የምታነበው የምታመልክበት ነው። ክብሯን መጠበቅ አለብኝ። የእናንተም ዲን አለ፣ የእኛም ዲን አለ። ቁርአንን ይዞ መጨፈር ምን ያስፈልጋል? በእኛ እኮ በእስልምና ቁርአንን ስትያዝ አደብ አለው። አረ ወላሂ ቁርአን ሲያዝ ወላሂ ወላሂ ውዱ ተደርጎ ተለብሶ ቁርአን ተይዞ ይጨፈራል። አረ ተው እንደው አንዳንድ የመጣችሁት እኮ ሀቢብቲ የመጣችሁት ሀገር ስንት ኳትነሽ የመጣችው ልትሰሪ ነው። ኩንትራት ስንት ውጣ ውረዱን እናትና አባትሽን ቀይሬ። አሁን ወይ ተልካ ነው ወይ እንደ አድርጊ ብለዋት ነው ወይ ይህን እንደ አድርጊ ወይም follow ለመሰብሰቢያ እንደዚህ እንደዚህ አድርጊ ብለዋት ነው። ላ ወላሂ ጥሩ አይደለም እኮ እህቶቼ። ያቺ ልጅ ባለፈው እንደዚህ ስታለቅስ ማለሽ፣ አሁን ደግሞ ይቺ እህቶቼ ማለት ነው እኛ የተሰደርነው ብር ለማምጣት ነው። ወደዚህ የመጣ ነው። ሚዲያ ላይ ተተሳካልን ከይር እንሰራበት ጥሩ ልናረግበት፣ መጥፎት ይሰራ ተው ጥሩ አይደለም ብለን ልንገስጥበት እንጂ ምን ያመጣሉ የራሳቸው ጉዳይ ማነክቶኝ አይባልም። ሁላችንም በየሃይማኖታችን ተከባብረን መኖር አለበት። የፈለጋችሁትን አምልኩ፣ የፈለጋችሁትን ስሩ፣ ራሳችሁን ግን ቻሉ። ራሳችንን እንቻል። እንዴ ማን ያመጣል? እናንተ የተከበረው መጽሐፍ ቅዱስን ይዤ እንደዚህ እንደዚህ ብል ትወዳላችሁ ትወዳላችሁ ወገኖቼ፣ ጥሩ አይደለም እኮ። ሁላችንም በየሃይማኖታችን መከባበር አለብን። ተዋድን ሀገራችን እዚህ ቤተ ክርስቲያን አለ፣ እዚህ መስጊድ አለ። ተከባብሮ አይደል እንደሚኖር ሀገር አንድ ሀገር ስለሆነ ማንን አንዱን አንዱን ይነቅፋል እንዴ?
እየመጣን ሰው ሀገር ላይ ደግሞ ሙስሊም ሀገር ላይ ይዛችሁ እንደዚህ እንደዚህ የምትሉ እህቶቼ ተጠንቀቁ፣ ተጠንቀቁ፣ ወላሂ ተጠንቀቁ። ሰርታችሁ ጎበዝ ማለት አንገቷን ደፍታ ሰርታ የመጣችበትን ዓላማ የምታውቅ፣ ቲክቶክ ላይ መጣችሁ ዘይት ስትደፉ፣ ዱቄት ስትለቀለቁ፣ ስትታጠቡ፣ ጭቃ ስትቀቡ ትውላላችሁ። ያ መብታችሁ ነው። መቀጫችሁን ምንም ችግር የለም። ያ ወዳችሁ ነው። ግን ይሄ ከእስልምና ጋር የሚያገናኝ ነገር፣ ከዲን ጋር የሚያገናኝ ቁርአናችን መሪያችን እንዴት እንዴት አደርጋላችሁ ማለት ነው። ተልካችሁም ቢሆን እንደ ማድረግ የለባችሁ። ተወደዳችሁት እዛው ውደዱት፣ አንብቡት፣ በጦሃራነት አንብቡት፣ ተረዱት እንጂ ሙዚቃ ጨፍሮ እንደዚህ እንደዚህ ማድረጉ ምን አሳየ? ካሜራ ደቅኖ ምን ያስፈልጋል? ይሄ ያስፈልጋል? ወላሂ አያስፈልግም። እና ቤተሰቦች በንግግሬ ስህተት ካለ አርሙኝ። ግን እንደዚህ አይነት የሚሰሩትን ልጆች አላህ ልቦና ይስጣችሁ ነው የምለው። ልቦና ይስጣችሁ።